ሰላም ጤና ይስጥልን። ውድና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆንላችሁ እየተመኘው ዛሬ ደግሞ ለእናንተ እጅግ በጣም አሪፍና ቆንጆ የሆነ የጸጉር treatment እንሰራለን ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። እስኪ አሁን ሩዝ አዘጋጅቻለሁ። እዚህ ጋር ሩዝ እንዲሁም ደግሞ ተልባ በምትመለከት መንገድ ያልተዘጋጀ ነው፣ ገና ከእናንተ ጋር አብሬ ማዘጋጀ ይሆናልኝ። ከዛ በተጨማሪ ደግሞ አብሽ። ከዚህ ሁሉ አንዱ ነገር ከጎደለባችሁ ምንም ችግር የለውም፣ ወይም ባላችሁ ነገር መቀነስም ትችላላችሁ። እሺ ሩዙን ለክቼ ነው እኔ ያደረግኩትኝ በአንድ ኩባያ ትንሽ አንድ ኩባያ ሙሉ፣ እንዲሁም ደግሞ አብሽ ያላችሁን 2 ማንኪያ ወይም ከዚያ በላይ ተጠቀሙ፣ ችግር የለም። የጸጉራችሁ ብዛት ይወስነዋል። እኔ 2 ማንኪያ ተጠቅሜ ያለው ጸጉሬ እኔ ብዛት አለው፣ 2 ማንኪያ አብሽ እጠቀማለሁ። አሁን ደግሞ ተልባን በማንኪያ ለክቼ ነው የምጠቀመው። አንድ ማንኪያ ተልባ እጠቀማለሁኝ። በምትመለከቱት መንገድ ይሄንን ሁን ሶስቱንም mix አድርገዋለሁኝ። ሚስማር መጨመር እንዳትረሱ ጨምራለሁ እኔም፣ ወይም ደግሞ ቅርንፉድ ማለት ነው። ቅርንፉድ ወይም ደግሞ ሚስማር የሚባለውን ይሄንን ከ10 እስከ 15 ፍሬ ድረስ ማድረግ ትችላላችሁ። አጥብቃችሁ ደግሞ አይብዛ፣ በጣምም ደግሞ ማነስ የለበትም። እሺ ተመልካቾች፣ አሁን ደግሞ ውሃ እንጨምርበታለን ማለት ነው። መካከለኛ የሆነ መካከለኛ ሙቀት ላይ ያለ፣ በጣም ቀዝቃዛ ያልሆነ፣ በጣም ደግሞ የፈላ ያልሆነ መካከለኛ ሙቀት ያለው ማለት ነው። Warm የሆነ ውሃ እንጨምራለን። እኔ ሩዙን በለካሁበት 3 ወይም 4 ኩባያ ጣሳው እስከሚሞላልኝ ድረስ በደንብ ሳይሆን ማለት ነው አድርጌ ይሄንን እንዲህ አደርጋለሁ። Rosemary ደግሞ እጨምራለሁ መጨረሻ አካባቢ ላይ። Rosemary በጣም ነው የሚመቸኝ እኔ ለጸጉሬ ይስማማኛል። እንደዚህ አድርጌ ከዛ rosemary በበላይ እጨምርበታለሁ ማለት ነው። ይሄንን ከድነን መታ መታ ማድረግ ይኖርብናል። Rosemary ው እንደምትመለከቱት ጨመርኩትኝ። እርጥብ ካላችሁ መጠቀም የተገኘውን rosemary መጠቀም ትችላላችሁ። ይሄንን ከድኜ ለ24 ሰዓታት ውስጥ ፍሪጅ ውስጥ ወይም ደግሞ ቅዝቃዜ ያለበት ቦታ አቆየዋለሁ። ተመልሼ መጥቻለሁ ከ24 ሰዓት በኋላ በምትመለከቱት መንገድ እንትኑን rosemary ውን ሁሉ ቅጠሉ ወደ ውስጥ ረግፎልኛል ማለት ነው። አሁን መፍጫ ማሽን አዘጋጅቻለሁኝ። በመፍጫ ማሽን እፈጨዋለሁ። ከዚሁ ላይ እንዳለ መፍጨት ይቻላል፣ በሌላ መፍጨት ይቻላል። ግን የዚህኛው ማሽኑ ስላለኝ እኔ በዚህ እፈጨዋለሁ እዛው ላይ እንዳለ ማለት ነው። በደንብ እስከሚቀዘቅዝ ድረስ፣ ይቅርታ፣ በደንብ እስከሚፈጭ ድረስ ማለት ነው። ከዚሁ እየፈጨን እያለ እስከዛ ድረስ ያው ለየት ያለ ነገር ብነግራችሁ የተሻለ ነው ብዬ አስባለሁ። ለ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። አዲስ ነገር ሲኖር ደግሞ ለየት ያለ ነገር እሰራላችኋለሁ። ከዚህ በፊት ደግሞ በቲክቶክም እንዲሁም ደግሞ በዩቲዩብም comment ላይ ምናምን የጠየቃችሁ ልጆች ስላላችሁ Blue Magic ኡን አጠቃቀሙን ንገርኝና Blue Magic ኡ የትኛው ነው ጥሩ እያላችሁ ነበረ። Blue Magic ገዝቼ እየተጠቀምኩት ነው ያለሁት። ስለዚህ ለውጡ እጅግ በጣም አሪፍ ነው። በቀጣይ የምሰራላችሁ ይሆናል ማለት ነው። የተዘጋጀ ቪዲዮ ስላለ እሱን ለቀቄ ስጨርስ Blue Magic ኡን በክፍል አንድ እያደረግኩኝ በቅደም ተከተል የማሳያችሁ ይሆናል። መቼ መጠቀም እንዳለብንና መቼ መጠቀም እንደሌለብን በደንብ አድርጌ የማስረዳችሁ ይሆናል። እንዲሁም ደግሞ ቆንጆ የሆነ ዘይት አዘጋጅቻለሁኝ። እሱንም ደግሞ አብረን እንጀምራለን ማለት ነው። ስለዚህ ያው ጥሩ ነገር እያዘጋጀውላችሁ ነው። እስከዛ ደግሞ አብራችሁ የመቆየታችሁን እንዳትረሱ። Subscribe፣ like፣ share ማድረጋችሁን አትርሱ። ጥያቄ ሀሳብ ካላችሁ ደግሞ መጠየቅ ይቻላል። እሺ አሁን ወደ ርዕሳችን ወደ ዋናው እንመለስና በዚህ መንገድ ፈጭቼዋለሁ። ይቀረዋል። አሁንም እፈጨዋለሁ፣ ማሽኑ ስላልተቀመጠልኝ ነው። በደንብ አድርጌ መፍጨት ይኖርብኛል እስኪወፍርልኝ ድረስ። እንዲሁም ደግሞ እንዲወፍር የምንጨምረው ሌላ ነገር አለ መጨረሻ አካባቢ። አሁን የምጨመርኩተኝ ኒሻ ነው ወይም ደግሞ የበቆሎ ዱቄት። ያው ኒሻ ብዙዎቻችሁ ታውቃላችሁ ብዬ ስለማስብ አይጠፋችሁም። እቃውን አላሳያችሁም። በሌላ እቃ ገልብጫ ኑሬው ስለነበረ ስላልተመቸኝ ነው። ኒሻውን እንደዚህ አድርጌ በደንብ ካነሰ ራሱ ከ2 ማንኪያ በላይ መጠቀም ትችላላችሁ። ምክንያቱም አብሹ ስላሳነስኩት ነው እንጂ አብሹ ከ2 ማንኪያ በላይ ቢሆን በጣም ይወፍር ነበር በራሱ። ምክንያቱም አብሹ በውሃ ውስጥ በሚዘፈዘፍበት ሰዓት ላይ የማበጥ ባህሪ ያለው ማለት ነው። በሚያብጥ ሰዓት እና በምትፈጩ ሰዓት ደግሞ እንትን ይላል ማለት ነው። እንደምትመለከት treatment ኡ በጣም ወፍራም አይደለም፣ በጣም ደግሞ ቀጭን አይደለም። ከቀጠነባችሁ እንዳልኳችሁ የበቆሎ ዱቄት መጨመር ትችላላችሁ።
ወፍራም ከሆነባችሁ ደግሞ ትንሽ ውሃ ጠብ ማድረግ ትችላላችሁ ማለት ነው። ተመልካቾች እንግዲህ ብዙ መብራት የለውም፣ ግን እየተቀባው አሳያችኋለሁ። ውድ ተመልካቾች እንግዲህ ከዚህ ላይ መብራቴ ተበላሽቶብኝ ለመቅረጽ አልመቸኝ ብሎ ነው እየቀረጽኩላችሁ ያለሁት ማለት ነው። ምክንያቱም በማልቀባ ሰዓት ደስ ስለማይላችሁ ደስ እንዲላችሁ ብቻ ብዬ ነው እንጂ መብራቴ የተበላሸብኝና ቪዲዮ በምቀርጽ ሰዓት የማበራው መብራት ለመቅረጽ በጣም ተቸግሬ ነበረ እና አሁን ላይ ግን ጸጉሬ አልተበጠረም፣ እንደዚሁ እንዳለ እንደሰነበተ ነው። ሹሩባ ከሶስት ሰርቼው ነበረ ከፈታሁት በኋላ በነገራችን ላይ ጸጉሬ በጣም አድጓለኝ። ተመልከቱትኝ ከምን ላይ እንደደረሰ ማለት ነው። በዚህ ሰሞን ነው ደግሞ የቆረጥኩትኝ ማለት ነው። በነገራችን ላይ ጸጉሬን ስቆርጥ አሳያችኋለሁ ብዬ አስቤ ስላልተመቸኝ ነው። ጸጉሬን treat አድርገዋለሁ በየ3 ወሩ እንዲሁም ደግሞ በየ4 ወሩ እንትን እለዋለሁ ማለት ነው። እቆርጠዋለሁ። ጸጉሬ ጫፍጫፉ መንታ ያወጣ ካለ ወይም ደግሞ ቅባት ሲያንሰው መንታ መንታ ሊያወጣብን ስለሚችል እሱ እንዳያድግ ስለሚከለክለው መቁረጥ ይኖርብናል ጫፍ ጫፉን ማለት ነው። ሁልጊዜ ሳይሆን አልፎ አልፎ ነው። እሺ ይሄንን ደግሞ አሁን አጠለዋለሁ ማለት ነው። ንጹህ ጨርቅ ወይም ደግሞ ሰሳ ያለ ጨርቅ ካላችሁ በዛ ማድረግ ትችላላችሁ ማለት ነው። ይሄን በምትመለከቱትኝ መንገድ ከዚህ ጋር እንደዚህ አጠለዋለሁ። ምክንያቱም በምጠቀም ሰዓት ጸጉሬን እንዳያበላሽብኝ ወይም ደግሞ በምታጠብ ሰዓት ስትቀቡ ችግር የለውም፣ ግን ስትታጠቡ ከላይ ያለ ግልፈት ነገር ካለው እሺ ብሎ አይወጣላችሁም። በተለይ ደግሞ በጣም ነው አበጥሩኝ የሚለው። Treatment ኡ ትንሽ ቀጠን ያለ ነው። እኔ መጨረሻ ላይ ኒሻ ጨምርበታለሁ፣ እናንተም እንደትጨምሩበት። ምክንያቱም ኒሻ ተጨምሮ ከሰዓት ላይ ትንሽ ደቂቃ መጣድ ነበረበት ማለት ነው። እና እኔ ደግሞ ስላልተመቸኝ አልጣድኩትም። በዛ ቀጠን ያለ ስለሆነ በኋላ ላይ ጨምርበታለሁ። እንዲሁም ደግሞ መጨመር ያለብኝ ዘይቶች አሉ። ብዙ ጊዜ እኔ ዘይቱን ቤት ውስጥ ስለማዘጋጀው አብዛኛውን የምጠቀመው ዘይት ቤት ውስጥ የተዘጋጀ ነው። ከዛ ውጭ ደግሞ የወይራ ዘይትና ዘይት አምላ የሚሉት አለ። በፎቶ አስቀምጥላችኋለሁ። ተመልካቾቼ ያው እየቀረጽኩኝ ብዙ እንዳይበዛባችሁ ብዬ ቪዲዮን አጠራጠር ያረኩት ነው። ጸጉሬን አሁን እንደተለመደው ከአራት እገምሰዋለሁ ማለት ነው። መጀመሪያ ከሁለት አድርጌ አንዱን ጎን ከያዝኩኝ በኋላ የቪዲዮ ጥራት ያው እንግዲህ በጣም ይቅርታ ጠይቃለሁኝ። ምክንያቱም እንዳልኳችሁ መብራት ስላልነበረው የሰራሁትን treatment ደግሞ የተቀባው እንዳሳያችሁ በሚለው ብቻ ነው እንደዚህ እየሰራሁላችሁ። እሺ አሁን በምትመለከቱት ይሄንን የኋለኛዬን በደንብ አድርጌ እቀባዋለሁ ማለት ነው። ጓንት መልበስ ትችላላችሁ፣ ያው ብዙም ችግር የለውም። እኔ ፀጉሬን treatment በምቀባ ሰዓት የትም ስለማልንቀሳቀስ ለዛ ነው ብዙም በጓንት የማልጠቀመው። እንዲሁም ደግሞ አይመቸኝም፣ ለምን እንደሆነ አላውቅም። በእጄ ነው ብዙ ጊዜ ደስ የሚለኝ እንዲሁ ማለት ነው። በምትመለከቱት በዚህ መንገድ ውስጡንም ሁሉም ቦታ ላይ በደንብ አድርጌ እቀባዋለሁኝ። በምቀባ ሰዓት ደግሞ ከምንም በላይ ማሳጅ ማድረግ ያስፈልገዋለኝ። ጫፉ ላይ ደግሞ በጣም እንዳይረግፍባችሁ ወይም ደግሞ ጫፉ ጉዳት እንዳይደርስበት ማድረግ ያለባችሁ ነገር ቢኖር አጥብቃችሁ መሳብ የለባችሁም ጫፉን፣ ወይም ደግሞ ማሸት የለባችሁም። ማሳጅ ነው ማድረግ ያለባችሁ ማለት ነው። ተመልካቾች እሺ በምትመለከቱት መንገድ የአንደኛውን part ቀብቼዋለሁ። ግማሹን ከቀባሁት በኋላ ግማሹን ደግሞ በሌላ ሰዓት ወይም ደግሞ ከቪዲዮ በስተጀርባ እቀባለሁኝ። ለእናንተ ጊዜ እንዳይረዝምባችሁ እንዳልሻማባችሁ ማለት ነው። ቶሎ እንዲጨርስ ከምነግራችሁ በላይ ከምንም በላይ ጸጉራችሁን treatment በምትቀቡ ሰዓት ማሳጅ በጣም እንደሚያስፈልገው ማወቅ አለባችሁ። የጸጉሬን እንትን ደግሞ ይሄን